ሰላም ውድ ተመልካቾቻችን፣ በሀገር ውስጥ እንዲሁም በመላው ክፍለ ዓለማት የምትገኙ፣ ይህ በንቁ ሚዲያ ተዘጋጅቶ የሚቀርብላችሁ ዜናችን ነው። ከዜናዎቹ ጋር አብሬያችሁ የምቆየው ሶስና ተስፋዬ ነኝ። ንቁ ሚዲያ ከተፈጠረበት የስርጭት መስተጓጎል ወደ ነበረበት ተመልሷል። ከዚሁ ጋር ተያይዞ መምህር ሞገሱን ያለው ተጨማሪ አለው።
አሁን ባለንበት ዘመን በተለያዩ ጉዳዮች ላይ ሚዲያ ከፍተኛውን ድርሻ ይዟል። ዓለም የምትሰለጥነው በመረጃ ነው። መረጃ የተለያዩ ዓለማትን ያገናኛል፣ ያስተሳስራል። አሁን ሚዲያ ለዓለም ብቻ ሳይሆን ለቅድስት ቤተ ክርስቲያን እጅግ አስፈላጊ እየሆነ መጥቷል። የቤተ ክርስቲያን ልጆች በአንድ የሚዲያ ቋት ተገናኝተው ስለ ቤተ ክርስቲያን ጉዳይ ሲወያዩ፣ የቤተ ክርስቲያኗን ዶግማና ቀኖና ሲያስተምሩ፣ ምእመናኑ ይበልጥ እየጠነከሩና ቤተ ክርስቲያናቸውን እያወቁ ይሄዳሉ። ይህን የተረዳው ንቁ ሚዲያ የቤተ ክርስቲያን ድምፅ መሆን አለብኝ ብሎ በመንፈሳዊ ቅናት ተነሳስቶ ዘወትር የቤተ ክርስቲያን ድምፅ በመሆኑ ለምእመናንም በየዕለቱ የቤተ ክርስቲያኗን አገልግሎት እያስተላለፈ ይገኛል። የሚዲያው የበላይ ጠባቂ ብፁዕ አቡነ መቃሪዎስ የምስራቅ ሐረርጌና ኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ ደከመኝ ሰለቸኝ ሳይሉ እያበረታቱና የቤተ ክርስቲያን ድምፅ እንድንሆን እየረዱን እየጸለዩልንም ይገኛሉ። በመሆኑም አንዳንድ የቤተ ክርስቲያን ጠላቶች ለምን የቤተ ክርስቲያን ድምፅ ሆነ፣ ለምንስ ምእመናን በየዕለቱ የቤተ ክርስቲያኗን አገልግሎት አገኙ በሚል ሰይጣናዊ ቅናት መስከረም 18 ቀን 2015 ዓመተ ምህረት ባደረጉት የመጥለፍ ሙከራ ለተወሰኑ ሰዓታት ከቁጥጥር ውጭ እንዲሁም ከእይታ ውጭ አድርገው እስካሁን የተሰሩ ስራዎችንም አጥፍተዋቸው ነበር። ይሁንና የተነሳንበትን በጎ ዓላማ የተረዱ ባደረጉት የጸሎትና የተለያዩ እገዛዎች በብፁዕ አባታችን አቡነ መቃርዮስ ጸሎትና እኛም ከጉግልና ከዩቲዩብ ጋር ባደረግነው ረጅም ሰዓት የፈጀ የኢሜይል ልውውጥ በቅዱስ ገብርኤል እርዳታ በትናንትናው ዕለት መስከረም 19 ቀን 2015 ዓመተ ምህረት ወደ ቦታው ተመልሷል። ሚዲያው ወደ ቦታው እንዲመለስ ላደረጋችሁት እገዛ እንዲሁም እየደወላችሁ አይዟችሁ እያላችሁ ላበረታታችሁን ላቅ ያለ ምስጋና አለን። በመጨረሻም አንድ እጅ ያለው ማጨብጨብ አይችልምና የሚዲያችን አጋር የሆነውን ኢትዮ ማህበርን subscribe አድርጉ። እንዲሁም ሚዲያችንን መንፈሳዊ ቅናት አሳድሮብን ይበልጥ ማጠናከር አለብንና ለሌሎች share እያደረጋችሁ አዛምቱ እንላለን። ላበረታታችሁን ላቅ ያለ ምስጋና እያቀረብን ደስ ስላለን እናንተንም እንኳን ደስ ያላችሁ ለማለትም እንወዳለን።
የምስራቅ ሐረርጌ ሀገረ ስብከት ለመቄዶንያ የበጎ አድራጎት ማህበር ሐረር ማዕከል የ100,000 ብር ድጋፍ አደረገ። ሞገሱን ያለው።
በምስራቅ ሐረርጌ ሀገረ ስብከት ጽሕፈት ቤት ከሀገረ ስብከቱ ጽሕፈት ቤትና ከአድባራትና ገዳማት ገንዘብ በማሰባሰብና በማስተባበር በብፁዕ አቡነ መቃርዮስ የምስራቅ ሐረርጌና የኢትዮ ሶማሌ ጅግጅጋ አህጉረ ስብከት ሊቀ ጳጳስ ጋር በመሆን ለመቄዶንያ የአረጋውያን የበጎ አድራጎት ሐረር ማዕከል 100,000 ብር የገንዘብ ድጋፍ እርዳታ አድርጓል። በዕለቱም የምስራቅ ሐረርጌ ሀገረ ስብከት ዋና ስራ አስኪያጅ መላከ ገነት ቀሲስ ንጋቱ ደሳለኝ፣ የሀገረ ስብከቱ ዋና ጸሐፊ መጋቢ አእላፍ ብንያም ጎንፋ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ ልዩ ልዩ ሰራተኞች፣ የገዳማትና የአድባራት አስተዳዳሪዎች፣ ጸሐፊዎች፣ የሰንበት ትምህርት ቤት ወጣት መዘምራን በተገኙበት በሐረር መቄዶንያ የአረጋውያን ማህበር መርጃ ተገኝተው ጉብኝት ተደርጓል። በብፁዕ አባታችን አቡነ መቃሪዎስና የሀገረ ስብከቱ ዋና ስራ አስኪያጅ በመልአከ ገነት ቀሲስ ንጋቱ ደሳለኝና በሀገረ ስብከቱ ሰራተኞች እየተመራ በደከር ማርያም አገልጋይ ካህናት የማዕጠንት ጸሎት እየተደረገ ሁሉንም በማዕከሉ ውስጥ የታቀፉትን አረጋውያን ጉብኝት ከተደረገ በኋላ ወደ ተዘጋጀው መርሃ ግብር አምርተው በብፁዕነታቸው ጸሎት ተደርጓል። ትምህርተ ወንጌልም ተሰጥቷል። በማስቀጠልም የስጦታ መርሃ ግብር ተደርጎ የሐረር መቄዶንያ የማህበሩ ተወካይ አቶ ዳንኤል ለተደረገላቸው ድጋፍ ለሀገረ ስብከቱና ለአድባራትና ለገዳማት እንባ በተናነቃቸው መንፈስ ምስጋናቸውን አቅርበው በቀጣይነትም በጸሎትም በሀሳብም ከማህበሩ ጎን በመሆን እንዳትለዩን ብለው ካሳሰቡ በኋላ በመጨረሻም በብፁዕ አባታችን በአቡነ መቃርዮስ ጸሎት ተደርጎ የዕለቱ መርሃ ግብር ሊጠናቀቅ ችሏል።
የአብነት ትምህርት ቤቶች ተረጋግተው ደቀ መዛሙርትን ማፍራት ካልቻሉ ክርስትና ይዳከማል ሲሉ ብፁዕ አቡነ ኤርሚያስ ገለጹ። ተጨማሪ አለን።
በጅቡቲ የፍልስጤም አምባሳደር ዶክተር ሩዋይድ አደል አቡ አምሻ በትላንትናው ዕለት መስከረም 10 ቀን 2015 ዓ.ም በጅቡቲ ምስራቅ ፀሐይ ቅዱስ ገብርኤል ቤተ ክርስቲያን ጉብኝት አድርገዋል። በማያያዝ ከመላከ ኃይል አባ ገብረ ኪዳን ገብረ ሕይወት የጅቡቲ ሀገረ ስብከት ዋና ስራ አስኪያጅና በጅቡቲ ምስራቅ ፀሐይ ቅዱስ ገብርኤልና ሰዓሊተ ምሕረት ቅድስት ማርያም አስተዳዳሪ ጋር ተወያይተዋል። በውይይታቸውም አምባሳደሩ ቀደምት የሆነችውን የኦርቶዶክስ ቤተ ክርስቲያን በመጎብኘታቸው ከፍተኛ ደስታ እንደተሰማቸው የገለጹ ሲሆን፣ በአንጻሩ ደግሞ መላከ ኃይል አባ ገብረ ኪዳንም ክቡር አምባሳደር ቤተ ክርስቲያናችንን በመጎብኘቶ ክብር ተሰምቶናል፣ እናመሰግናለን ብለዋቸዋል። በመጨረሻም አምባሳደር ሩዋይድ ለማስታወሻ ያመጡትን ስጦታ ለአስተዳዳሪው አበርክተው ስለተደረገላቸው አቀባበልም አመስግነዋል። ዘገባው የጅቡቲ ሀገረ ስብከት ነው። በኮተቤ ቀርሳ አካባቢ የሚገኘው የአባዶ ገነት አምባ ቅዱስ ሚካኤል ቤተ ክርስቲያን ያለ ካህን በሚያጠምቀው ጸበሉ በርካቶች ፈውስ እያገኙ መሆኑን አስታወቀ። ስንታየው ቤተ ማርያም ተከታትሎታል።
የልዑል እግዚአብሔር መለኮታዊ ስራዎች በተለያዩ አጋጣሚዎች ለሚያምኑ ሁሉ እየተገለጠ ይገኛል። በኮተቤ ቀርሳ አካባቢ በሚገኘው የአባዶ ገነት አምባ ቅዱስ ሚካኤል ቤተ ክርስቲያንም የሚስተዋለው ይህ ነው። በስፍራው ስለ ቤተ ክርስቲያኑ የተለያዩ ታሪኮች ባሰባሰብንበት ወቅት ያለ ካህን በሚያጠምቀው ጸበሉ ለበርካቶች ፈውስ እየሰጠ ይገኛል። የደብሩ አስተዳዳሪ መጋቤ ሐዲስ መምህር ቸርነት ባይለየኝ ስለ ስፍራው ገልጸውልናል።
የታቦቱን ተአምር ዳግማዊ ሽንቁሩ ሚካኤል ብለን ጠርተነዋል። ዳግማዊ ሽንቁሩ ሚካኤል ብለን ጠርተነዋልና ስለዚህ ጸበሉ በባይታዊ እጅ አይደለም የሚጠመቀው፣ በቄስ እጅ አይደለም የሚጠመቀው። ራሱ አጥምቆ፣ ራሱ አስሮ፣ ራሱ ፈቶ፣ ራሱ ፈውሶ ያለ አንድ ክፍያ ማንም ሰው በነጻ ተጠምቆ ድኖበት ተፈውሶ የሚሄድበት ቦታ ነው።
የምህላ ጸሎት አለ። ድርሳነ ሚካኤል ይነበባል። ገድለ አርሴማ፣ ገድለ መጥምቀ ቅዱስ ዮሐንስ አለ። እነዚህ እነዚህ ይነበባሉ። የምህላ ጸሎት ይደርሳል። ትምህርተ ወንጌል ይሰጣነኝ። ማዕጠንት ከዮርዳኖስ በመጀመር አምስቱም ይታጠናል። ያው እንጂ ጸበሉን የሚያጠምቀው ራሱ ታቦቱ ነው።
በደብሩ ያገኘናቸው የአካባቢው ነዋሪዎችም በደብሩ ምስረታ ወቅት የነበረውን ሁኔታ ያስታውሳሉ።
በ1994 በህልሜ ጳጉሜ ላይ ይህ ቤተክርስቲያን እዚህ እንድተከል በልና ንገር አለኝ። በህልሜ ማለት ነው። ጳጉሜ 5 አካባቢ ማለት ነው። ለአባቴ ይህን ህልም ስነግር ምን ይላል? ድሮም ሚካኤል እንትን ጊዮርጊስ ሊተከል ነበረ። ስለዚህ ከዛ በኋላ ይህ ትክክለኛ ጸበልም ነው ብሎ ድሮም ታይቷል፣ በአፄ ኃይለ ሥላሴ ማለት ነው።
አንድ ሞሎክሴ ነበሩ። ሚዳቆ መራችኝ ነው የሚለው። ሚዳቆ መራችን ብሎ እኛን አስተባበረ። አምስት ሆነን አናገርናቸው። መጥምቁ ዮሐንስ አለን እሱ። ህዝቡ ደግሞ ሚካኤልን ስለሚወድ ሁለቱ ይሁንልን ህዝቡን ለማሳመን አልናቸው። በቃ ወደዚህ ወደ መቃኞ መስራት ጀመርን።
የቅዱስ ሚካኤል፣ የመጥምቀ መለኮት ቅዱስ ዮሐንስ፣ የቅድስት አርሴማ፣ የአቡነ ተክለ ሃይማኖትና የዮርዳኖስ ጸበል በስፍራው የሚገኙ ሲሆን ለበርካቶች ፈውስ ሆነዋል።
ቤተ ክርስቲያኑ ታቦቱ ከመምጣቱ በፊት ጸበሉ አለ። ግን እንደ ማንኛውም መገልገያ ውሃ ቀድተው የቤት ቡና ያፈሉበት ነበር፣ ሌላም የሚገለገሉበት ነበር። ነገር ግን ይሄ ጸበል ተጠልቆ ሂዶ እዚያ መገልገያ ሊያደርጉት ሲሉ አይፈላም፣ ውሃው አይፈላም። ሁለተኛው እዚህ አውሬ ወይም እባብ በእባብና ውሃው ለአገልግሎት ሲወስዱት አይፈላም። በዚህ አስከብሮታል ቅዱስ ሚካኤል።
በጸበሉ ስፍራ ያገኘናቸው ወገኖችም ከነበረባቸው ችግር እየተፈወሱ መሆናቸውን ነው የገለጹት።
ከዚህ በፊት ዘፋኝ ነበርኩና ሁሉም ስራ አያሳካልኝም ነበር። ያመኛል ነበር። ጉሮሬ ውስጥ ነበር የሚያመኝ፣ ሆዴ ውስጥ ነበር የሚያመኝ። ከዛም በኋላ እኔ ግራ ተጋባውና ምንድነው ምናምን ብዬ ሐኪም ቤት ስሄድ ምናምን ሐኪም ቤት እየሄድኩ ምንም አይገኝም። ሆዴ ውስጥ በጣም ብዙ ብዙ ነገሮችን አውጥቷል ከሆዴ ውስጥ ማለት ነው። እና መጨነቅ ያጨናንቀኛል ነበር። ከሰው ጋር አልገባባም ነበር። በብዙ ነገር የሚያደርገኝ ነበር። እና ከዚህ ሁሉ ያውን ቅዱስ ሚካኤል አድኖኛል።
ያልወለዱ ሰዎች መጥተው ጸበሉን ተጠምቀው ተስለው ሲሄዱ እንኳን በአመቱ ወንድ ልጅ ወልደው ነው የሚመጡ።
መጋቢት 13 ነው እዚህ የገባሁ።
መጋቢት 13
አዎ ያለፈው።
በምን ምክንያት መጡ? እስቲ ንገሩ።
ሐኪም ብዬ ነው መጥቼ የነበረ። አሁን ስመጣ እህቴ ለዚህ አዲስ አበባ ተቀብላ ይዛኝ መጣኝ። ይችን ሐኪም አያድናት ሚካኤል ነው የሚያድናት ብላ እዚህ ሚካኤል መታስገባኝ።
ምንድን ነው የሆነችው? እስቲ ንገሩ።
ያው አፏም አይናገር እጇም እግሯም ኩርኩድ ያለ ነበር። አሁን እጇም እግሯም ተዘርግቶልኝ እየተራመደልኝ ነው። እንቅልፍ አተኛም ነበር፣ ተኝታልኝ እያደረኝ ነው። ያው አፏ ለመናገሯ ነው እንጂ ዛሬ ተመስገን እያልኩ እሱን መጨረሻውን አበጅልኝ ብዬ ነው የተቀመጥኩ።
በተጨማሪም የቅዱስ ሚካኤል፣ የመጥምቀ መለኮት ቅዱስ ዮሐንስና የቅድስት አርሴማ ጽላቶች በደብሩ የሚገኙና የሚከበሩ መሆናቸውን ለማወቅ ችለናል። ቦታው ከከተማ ወጣ ያለና ብዙ ሰዎች ወደ ስፍራው የማይመጡበት ከመሆኑ ጋር ተያይዞ በርካታ ለደብሩም ሆነ ለአካባቢው የሚጠቅሙ ልማቶችን ለማከናወን እንዳልተቻለ ተናግረዋል።
ከተጠማቂው ብዛት አንጻር ያው አዳራሽ የለንም። ልዩ ልዩ መሰረተ ልማቶች ህዝብ ሲኖር ነው ማልማት የሚቻለውና ህዝብ ስለሌለ አካባቢው አርሶ አደር ገበሬዎች ናቸው፣ የአቅማቸውን ሰርተዋል። ነገር ግን እቃ ቤት የለንም፣ የእንግዳ ማስተናገጃ አዳራሽ የለንም። የማህበረ ካህናት እጅግ ደመወዝ እንኳን የሚከፈል የለው፣ በነፃ ነው የሚያገለግሉት ማለት እንችላለን። ደመወዝ የለንም። ከ3 ወር አንድ ወር ነው ደመወዝ የምንከፍላቸው፣ ያውም ሩብ ደመወዝ ነው የምንከፍለው።
ሌላኛው ብዙ እቅድ አለ። አሁን ይህን ጸበል ለማሳደግ፣ ይህን ቦታ ለማሳደግ፣ አሁን ወፍጮ ለመትከል፣ የዳቦ ማሽኖችን ነገር ለማስደረግ እነዚህ ብዙ ነገሮች አሉ። እነዚህ እቅዶች ግን ደግሞ በሰው ነው የሚደረጉት ነውና ይህን ሁሉ ሰዎች መጥተው ከበረከቱ እንዲሳተፉ ጥሪያችን እናስተላልፋለን።
ያላወቃችሁ ሰዎች መታችሁ ከኮተቤ ዳግማዊ ቁልቢ ቅዱስ ገብርኤል ወጣ ብላችሁ ቀርሳ አባዶ ሚካኤል፣ ቀርሳ ሚካኤል በሚለው ባጃጅ እየመጣችሁ ጸበል እንድትጠመቁ፣ እንድትፈወሱ፣ ያልሰማችሁም እንድትሰሙ፣ የሰማችሁም ደግሞ እንድታሰሙ።
የግሸን ደብረ ከርቤ የንግስ በዓልን ለማክበር ዝግጅት ተጠናቆ እንግዶች እየገቡ ነው ሲል የዞኑ ባህልና ቱሪዝም መምሪያ ገለጸ። ሜሮን ተፈራ።
ለግሸን ደብረ ከርቤ ዓመታዊ የንግስ በዓል የቅድመ ዝግጅት ስራ ተጠናቆ እንግዶች እየመጡ መሆኑን የደቡብ ወሎ ዞን ባህልና ቱሪዝም መምሪያ አስታወቀ። የመምሪያው ኃላፊ አቶ መስፍን መኮንን እንደገለጹት በዓሉ ሃይማኖታዊና ታሪካዊ ይዘቱን ጠብቆ በሰላማዊ መንገድ እንዲከበር የቅድመ ዝግጅት ስራው ከወዲሁ መጠናቀቁን ገልጸዋል። አቶ መስፍን አክለውም ባለፉት ጥቂት ዓመታት በኮሮና ቫይረስና በጦርነት ምክንያት በዓሉ በሚፈለገው ልክ አለመከበሩን ያስታወሱት ኃላፊው ዘንድሮ በርካታ ምዕመናን በተገኙበት በተለየ መልኩ ይከበራልን ብለዋል። በበዓሉ ላይ ከ1.5 ሚሊዮን በላይ እንግዶች ይታደማሉ ተብሎ እንደሚጠበቅና እንግዶችም ከዚህ ሳምንት መግቢያ ጀምሮ ወደ ግሸን ደብረ ከርቤ እየገቡ መሆኑን ኃላፊው አስታውቀዋል። አቶ መስፍን እንዳሉት በዓሉ የሚከበርበትን አካባቢ በልማትና ቱሪዝም መዳረሻና የገቢ ምንጭ ለማድረግ ከሚደረገው ጥረት ባለፈ በዓለም ቅርስነት ለማስመዝገብ እየተሰራ ነው። በዓሉ በሰላም እንዲከበር አጎራባች ዞኖችና ከተሞችን ያሳተፈ ቅንጅታዊ ስራ እየተሰራ መሆኑን የገለጹት ደግሞ የደቡብ ወሎ ዞን ፖሊስ መምሪያ ኃላፊ ረዳት ኮሚሽነር እርገጤ ጌታሁን ናቸው። ለጸጥታ ስጋት የሆኑ አካባቢዎች ተለይተው ስምሪት መሰጠቱን ጠቁመው የበዓሉ ታዳሚዎች አጠራጣሪ ጉዳይ ሲመለከቱ ለጸጥታ አካላት ፈጥነው ጥቆማ እንዲሰጡም አሳስበዋል። ምዕመናን በዓሉን በደስታና በድምቀት እንዲያከብሩ ባለድርሻ አካላትን ያሳተፈ ቅድመ ዝግጅት መደረጉን የገለጹት ደግሞ የግሸን ደብረ ከርቤ ቅድስት ማርያም ቤተ ክርስቲያን አስተዳዳሪ መምህር አባ ላይኩን እንዲፍራው ናቸው። ግሸን ደብረ ከርቤ በደቡብ ወሎ ዞን አምባሰል ወረዳ ግማደ መስቀሉ ያረፈበት ቦታ ሲሆን በዓሉም በየዓመቱ መስከረም 21 ከፍተኛ ቁጥር ያላቸው ምዕመናን በተገኘ በድምቀት ይከበራል።
መስከረም 20 2015 ዓ.ም በንቁ ሚዲያ ተዘጋጅቶ የቀረበላችሁ ዜና ይህን ይመስል ነበር። ከዜናዎቹ ጋር አብሬያችሁ የቆየሁት ሶስና ተስፋዬ ከመላው የቴክኒክ ክፍል ባለሙያዎች ጋር ነበር። በቸር ቆዩ።